ስለ ምጽአት ነው ዛሬ የምንቀጥለው። አንዱን የምጽአት አይነት ተመልክተናል አይደለ? ይሄ የምጽአት አይነት እንግዲህ ኢየሱስ ክርስቶስ በስጋ የመጣው አመጣጥ ነው። ከዚህ በፊት ኢየሱስ መጥቶ ሄዷል። ዛሬ ደግሞ ሁለተኛውን የምጽአት አይነት እንመለከታለን። ሁለተኛው የምጽአት አይነት ይሄኛው ደግሞ በጣም ማለት ለሰዎች ብዙ ጊዜ አማኞች ውስጥ በጣም ይሄኛውን የክርስቶስ ኢየሱስን መምጣት ኢየሱስ በገሃድ ከሚመጣው አመጣጥ ጋራ በጣም የተለያየ ስለሆነ በደንብ ልብ አድርጋችሁ እንድትሰሙ ይፈልጋለሁ። ይሄኛውን አመጣጥ ማለት ነው። እንግዲህ ብዙ ጊዜ ኢየሱስ ይመጣል ተብሎ ይሰበካል አይደለ? ያ ኢየሱስ ይመጣል። ኢየሱስ በገሃድ እንደሚመጣ ይታወቃል። እንዳልኳችሁ ነው። ዓይንም ሁሉ የወጉትም ሁሉ እያዩት ይመጣል። ኢየሱስ ልክ ሲሄድ እንዳያችሁት እንዲሁ ደግሞ ይመጣል የሚል የመጽሐፍ ቅዱስ ቃል አለ። ስለዚህ ኢየሱስ በገሃድ እንደሚመጣ እናምናለን። ይሄ ግልጽ ነው። ግን አሁን ኢየሱስ ክርስቶስ አሁን በዚህ ዘመን ያለን አማኞች ቅዱሳን ኢየሱስን እንደዛ ነው ወይ የምንጠባበቀው? እንደዛ አይነት የክርስቶስ ኢየሱስን አመጣጥ ነው ወይ የምንጠባበቀው የሚለውን እንማራለን ማለት ነው። አሁን ኢየሱስ ክርስቶስን በዚህ ዘመን የምንጠባበቅበት አጠባበቅና ኢየሱስ ክርስቶስ ደግሞ ከዚህ በኋላ የሚመጣበትን አመጣጥ ለይተን ማወቅ አለብን። ኢየሱስ ክርስቶስ በመጽሐፍ ቅዱስ ላይ በተደጋጋሚ እንደሚሄድ ተመልሶ ደግሞ እንደሚመጣ በገሃድ ይናገራል። በገሃድ እንደሚመጣ ይናገራል። ኢየሱስ በገሃድ ይመጣል። የዮሐንስ ወንጌል 14 ቁጥር 1 ላይ እነሆ ልሂድ ስፍራን አዘጋጅላችሁ ዘንድ እሄዳለሁ፣ ከዛ በኋላ ተመልሼ እመጣለሁ ብሏቸዋል አይደለ? ስለዚህ ኢየሱስ ይሄ ተመልሶ መምጣቱ እንዳለ ነው። ተመልሶ ሲመጣ ግን ተመልሶ የሚመጣበት ዓላማ አለው። እሱን ትምህርት ላይ ስንደርስ እንማራለን። ኢየሱስ በገሃድ ሲመጣ በምን አይነት አመጣጥ እንደሚመጣ ለምን እንደሚመጣ ማወቅ ያስፈልጋል። ኢየሱስ ከዚህ በፊት ለምን እንደመጣ ምክንያቱን እንደተረዳ ነው ሁሉ አሁን ደግሞ በገሃድ ኢየሱስ ለምን እንደሚመጣ ማወቅ አስፈላጊ ነው። ከዛ በፊት ግን ኢየሱስ ይመጣል። ይሄን ነው ማወቅ ያለባቸው አማኞች። ኢየሱስ በገሃድ ከመምጣቱ በፊት ኢየሱስ ይመጣል። ለምንድን ነው የሚመጣው? እንዴት ነው የሚመጣው ብሎ ደግሞ መጠየቅ መጽሐፍ ቅዱሳዊም ነው፣ ትክክለኛ መንገድ ነው። ምክንያቱም እንዴት እንደሆነ ይህንን አመጣጥ መረዳት ያስፈልጋል። ይህንን አመጣጡን ለማወቅ ከተፈለገ አሁን ያለነውን የክርስቶስ አካል ተስፋችን ምን እንደሆነ ነው ማወቅ ያለብን። ስናምን ምንድን ነው እየተሰጠን ያለው የወንጌል ተስፋ? በወንጌል ተስፋ የተሰበከልን አሁን ምንድን ነው? እሱን ነው አሁን የምንመለከተው። ኤፌሶን መጽሐፍ ምዕራፍ 1 ቁጥር 13 ላይ እንደዚህ ይላል፣ እናንተ ደግሞ የእውነትን ቃል ይሄውም የመዳናችሁን ወንጌል ሰምታችሁ በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይላል። የታተምነው ደግሞ ለምን እንደሆነ ሲናገር እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህም ለክብሩ ምስጋና ይሆናል ነው የሚለው። በተስፋው መንፈስ በመንፈስ ቅዱስ ታተማችሁ መቼ? የእውነትን ቃልና የመዳናችሁን ወንጌል የሰማችሁ ጊዜ አለ። ታተማችሁ አለ በመንፈስ ቅዱስ። ለምንድን ነው የታተምነው ከተባለ ደግሞ የርስታችን መያዣ ስለሆነ። እና እስከ መቼ ነው የርስታችን መያዣ ሆኖ አሁን የተቀበልነው መንፈስ የሚቆየው? እርሱ ለእግዚአብሔር ያለውን እስኪዋጅ ድረስ፣ እስኪዋጅ ድረስ። ግልጽ እንዲሆን በዚሁ ኤፌሶን ላይ 4:30 ላይ 4:30 ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ ይላል። አያችሁ፣ አሁን ይሄ የታተምንበት መንፈስ ወይም ደግሞ የርስታችን መያዣ የሆነው መንፈስ ለመቼ ቀን የታተምንበት ነው? ለቤዛ ቀን የታተምንበት። ይሄ የቤዛ ቀን የሚባለው ቀን አለ። የቤዛነት ቀን። ሁላችንም እኛ አማኞች በዚህ ዘመን ያለን አማኞች ቤዛነትን በገሃድ የምንቀበልበት ቀን አለ። ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። ይሄ የቤዛ ቀን ምን አይነት ቀን እንደሆነ ለማወቅ ሮሜ መጽሐፍ ምዕራፍ 8 ቁጥር 23 ጀምሮ ላንብብላችሁ። ፍጥረት ሁሉ እስካሁን ድረስ አብሮ በመቃተትና በምጥ መኖሩን እናውቃለን። እርሱም ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ የሰውነታችን ቤዛ የሆነውን ልጅነትን እየተጠባበቅን፣ የሰውነታችን ቤዛ የሆነውን ልጅነትን እየተጠባበቅን፣ ይህን ነው መያዝ ያለባችሁ። የሰውነት ቤዛ ነው። ስለ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑት የሚለን ለቤዛ ቀን የታተምንበት አለ። እቺ የቤዛ ቀን የምትባለዋን ቀን ያዟት።
እና እቺ ቤዛ ቀን ማለት የሰውነታችን ቤዛ የሆነውን ልጅነትን እየተጠባበቅን ራሳችን በውስጣችን እንቃትታለን። ስለዚህ በዚህ ዘመን ያለን አማኞች ምን እንጠባበቃለን? የሰውነት ቤዛ እንጠባበቃለን። የሰውነታችንን መዳን እንጠባበቃለን። ሰውነታችን የእያንዳንዳችን ሰውነት አሁን አልዳንም አይደለ? ይሄ ሰውነታችን አካላችን መጽሐፍ ቅዱስ ሲናገር በተስፋ ድነናልና ነው የሚለው እዛው ጋር 24 ላይ በተስፋ ድነናል። ሰውነታችን በተስፋ ድኗል። በተስፋ ድኗል። ነገር ግን ተስፋ የሚደረግበት ነገር ቢታይ ተስፋ አይደለም። የሚያየውንማ ማን ተስፋ ያደርገዋል? የማናየውን ግን ተስፋ ብናደርግ በትዕግስት እንጠባበቃለን። ስለዚህ አንድ የምንጠባበቀው ነገር አለ። ምንድን ነው የምንጠባበቀው? የሰውነታችን ቤዛነትን እንጠባበቃለን። ሰውነታችን የሚለወጥበትን ቀን እንጠባበቃለን። ስለዚህ ይህ ሰውነት የሚለወጠው መቼ ነው ካላችሁኝ ፊልጵስዩስ መጽሐፍ ምዕራፍ 3 ቁጥር 20 እርታ እንደዚህ ይላል፣ እኛ ሀገራችን በሰማይ ነው፣ ከዚያም ደግሞ የሚመጣ መድኃኒትን እርሱንም ጌታ ኢየሱስ ክርስቶስን እንጠባበቃለን። ከየት የሚመጣ? ከሰማይ። እኛ የት ነው ሀገራችን? በሰማይ ነው። የተባረክነው የት ነው? ኤፌሶን መጽሐፍ ምዕራፍ 1:1 ላይ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አባትና አምላክ ይባረክ ይላል አይደለ? እኛ የተባረክነው በክርስቶስ በሰማያዊ ስፍራ ነው። በረከታችን ያለው ሰማያዊ ስፍራ ላይ ነው። የተባረክነውም በሰማያዊ ስፍራ ነው። የተባረክነውም በክርስቶስ ነው። ስለዚህ ከላይ የሚመጣ መድኃኒትን እንጠባበቃለን አይደለ? እኛ ሀገራችን በሰማይ ነውና ከዛም ደግሞ የሚመጣ መድኃኒትን አያችሁ፣ መድኃኒትን ማን ነው የሚጠባበቀው? አማኝ። እርሱም ጌታችን ኢየሱስ ክርስቶስን እንጠባበቃለን። መድኃኒት ነው ሲል ከታች ይቀጥላል። እርሱም ሁሉን እንኳን ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ስጋውን እንዲመስል የተዋረደውን ስጋችንን ይለውጠዋል። ይኸውላችሁ የሚመጣው ይኸውላችሁ ወደሚታየው ወደ ገሃዱ ዓለም ለመታየት ሳይሆን አንድ ነገር ያዙ። እኛ እዚህ ገሃዱ ዓለም ላይ የምንታየውን አማኞች ወደማይታየው ዓለም ሊለውጠን ነው የሚመጣው። አሁን ይሄ የገሃድ አመጣጥ አይደለም። በደንብ ይሁ። ይሄኛው አመጣጥ የስጋ መለወጥ ያስፈልገዋል። የስጋ መለወጥ ያስፈልገዋል። ዓለም በሙሉ የሚያየው አይደለም። ከዓለም የምንሰወርበት አመጣጡ ነው። ለምሳሌ እኛ ሁላችን በዚህ ምድር ላይ እንተያያለን አይደል? እንታወቃለን። ያላመኑ ዘመድ አዝማዶቻችሁን ያውቁናል አይደለ? አሁን ጌታ ኢየሱስ ክርስቶስ ሲመጣ የማያምኑት ሰዎች አያዩትም። ለምንድን ነው የማያዩት? እሱ ራሱ የሚመጣው እንኳን ሊታይ ይቅርና የሚታዩትን አማኞች እንኳን ወደማይታየው መንፈሳዊ ዓለም ሰውነታቸውን በመለወጥ ሊወስዳቸው ነው ወደ ራሱ የሚመጣው። ይሄኛው አመጣጥ የሰውነት መለወጥ አለው። የሰውነት መለወጥ ይሄኛውን አመጣጥ የክርስቶስ ኢየሱስን አመጣጥ ሰዎች እንዲረዱ ግዴታ በክርስቶስ ኢየሱስ አምነው ክርስቶስ ኢየሱስ አሁን ያለበትን ማንነት ማወቅ አለባቸው። አሁን ኢየሱስ የሚመጣው ይሄኛው ምን ሊያደርግ ነው? አሁን ለቤዛ ቀን የታተምን ነን አይደል? ሁላችንም ለቤዛ ቀን የታተምንበት መንፈስ አለ፣ ታትመናል። ያ ለቤዛ ቀን የታተምንበት መንፈሳችን ለእግዚአብሔር ያሉት ሁሉ እስኪዋጁ ድረስ ነው የሚጠባበቀው አይደለ? ልክ ለእግዚአብሔር ያሉት እስኪዋጁ ወይም ደግሞ የአህዛብ ሙላት ሲፈጸም ድንዛዜ ከእስራኤል ከአንዳንዱ ላይ ይነሳል አይደለ? አሁን የአህዛብ ሙላት እስከሚፈጸም ድረስ ነው ያ የታተምንበት ለቤዛ ቀን የታተምንበት ቅዱሱ መንፈስ የሚጠባበቀው። ለምን? ልክ ለእግዚአብሔር ያሉት ተዋጅተው ሲያልቁ ምን ይሆናል ማለት ነው? ጌታ ኢየሱስ ክርስቶስ ከሰማይ በማይበሰብሰው አካል፣ በሰማያዊው አካል፣ በመንፈሳዊው ማንነት ሲገለጥ ለማን ነው የሚገለጠው? ለአማኞች ነው የሚገለጠው። ለምን? እኛ ራሱ የምናየው መቼ ነው? ይሄ ሰውነታችን ሲለወጥ ነው የምናየው። ይኸውላችሁ ይሄኛውን አመጣጥ ለማወቅ የሰውነት መለወጥ ያስፈልጋል። ሰውነቱ የሚለወጠው ደግሞ የሁሉም ሰው አይደለም፣ የአማኞች ነው። እርሱም አለ ሁሉን እንኳን ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ስጋውን እንዲመስል የተዋረደውን ስጋችንን ይለውጠዋል ነው። ሊለውጠን ነው የሚመጣው። ማወቅ ያለባችሁ ልንለወጥ ነው የሚመጣው። አሁን ምን ማለት ነው? ልክ ስንለወጥ እናየዋለን። ሁላችሁ ሰው በሁለት አይነት አካል በአንድ ዓለም ውስጥ ሊኖር አይችልም። ይሄኛው ሰውነት ከመሬት ነው። እዚህ መሬት ላይ እንድንኖር ይጠቅመናል። አያችሁ፣ ያኛው ሰውነት ግን ከሰማይ ነው። ሁለተኛ ቆሮንቶስ መጽሐፍ ምዕራፍ 5 ቁጥር 1 ላይ ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ በሰማይ ያለ ከእግዚአብሔር የተሰራ ሕንፃ እንዳለን እናውቃለን። በሰማይ ያለ ሰማያዊ አካል ነው ኢየሱስ። አሁን ያንን ሰማያዊ አሁን ኢየሱስን የሚያይ ያለ እዚህ ቦታ ላይ የለም አይደለ? ማንም ኢየሱስን ማየት አይችልም። ኢየሱስን ማየት አይችልም። አሁን እኛ ኢየሱስ መጣ የምንለው እሱ ወደኛ ሲገለጥ ሳይሆን እኛ ወደ እሱ ሰውነት ስንለወጥ ነው። በደንብ ማወቅ አለባችሁ። እዚህ ጋር የተዋረደውን ስጋችንን ይለውጠዋል አለ እንጂ እሱ ወደኛ ይለወጣል አይልም። እኛ የእሱን ሰውነት ለመምሰል እንለወጣለን። ስንለወጥ ከዚህ ምድር ምን እንላለን ማለት ነው? እንወጣለን ማለት ነው። እንወጣና ሰማያዊውን አካል ልክ ስንለብስ ኢየሱስን እናየዋለን ማለት ነው። አያችሁ፣ የዛኔ መጣ እንላለን። ለእኛ ለአማኞች ተገለጠ። ለምን? ሰውነታችንን ሊለውጥ ለቤዛ ቀን የታተሙ ቅዱሳንን ሰውነታቸውን ለውጦ ወደ ራሱ ሊወስዳቸው ማለት ነው። ለምንድን ነው ይሄኛው አመጣጥ የክርስቶስን አካል ከምድር የሚነጥቅበት ነው። ንጥቀት አስፈልጎ ይከናወናል፣ አስቀድሞ ይከናወናል። አሁን ያለን አማኞች ሁላችን በድንገት በቅጽበት ዓይን እንለወጣለን። ተለውጠን ወደ ሰማይ ነው የምንሄደው፣ ወደ ሰማይ ነው የምንሄደው። ለምን? ሰውነታችን ሲለወጥ እዚህ ምድር ላይ ያሉ ሰዎች አያዩንም። ከዛ በኋላ አያችሁ፣ አሁን ይህ ገሃድ አይባልም፣ በገሃድ አይባልም ይህ አመጣጥ። ምክንያቱም የእኛ ተለውጦ የሌሎቹ ሳይለወጥ ኢየሱስ እንዴት በገሃድ ሊገለጥ ይችላል? ወይ በእነሱ ነው የሚታያቸው ወይ ለእኛ ነው። አሁን ቅዱሳንን ነው የሚለውጣቸው ጌታ ኢየሱስ ክቡር ስጋውን እንዲመስል የተዋረደውን ስጋችንን ልክ ሲለውጠው እኛ ሰማያዊ ሰው እንሆናለን ማለት ነው፣ እንለወጣለን። እስቲ በሌላ ጥቅስ ደግሞ በደንብ እንመለከተው። አንደኛ ቆሮንቶስ 15፣ አንደኛ ቆሮንቶስ 15:51። ነገር ግን ወንድሞች ሆይ ይህንን እላለሁ፣ ስጋና ደም የእግዚአብሔርን መንግሥት ሊወርሱ አይችሉም። የሚበሰብሰውም የማይበሰብሰውን አይወርስም። እነሆ አንድ ምስጢር እነግራችኋለሁ። ለማን? አማኞች ሁላችን አናንቀላፋም ማለት አማኞች ሁሉ በሕይወት ያሉም ይኖራሉ ጌታ ኢየሱስ ክርስቶስ ሲመጣ ማለት ነው። ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን። ሁላችን ሲል የሰውን ልጅ በሙሉ እያለ አይደለም ጳውሎስ እሺ፣ እያለ ያለው ስለ አማኞች ነው እየተናገረ ያለው። ሁላችን በድንገት በቅጽበት ዓይን እንለወጣለን። መለከት ይነፋል፣ ሙታን የሞቱት ደግሞ የማይበሰብሱ ሆነው ይነሳሉ። እኛ በሕያዋን ሆነን ደግሞ ያለነው እንለወጣለን እያለ ነው። አሁን እንግዲህ ጌታ ጳውሎስ በሕይወት በነበረ ጊዜ ጌታ ቢመጣ የሞቱት አለ ይነሳሉ፣ እኛ ደግሞ በሕይወት ያለን እንለወጣለን። አያችሁ፣ ልክ ስንለወጥ ነው ጌታን የምናየው ማለት ነው። ካልተለወጥን አናየው። በገሃድ አይደለም ይሄ የክርስቶስን አካል ሊነጥቅ ወደ ራሱ ሊወስድ የሚመጣበት አመጣጥ ነው። ስለዚህ ይሄም የኢየሱስ መምጣት ወይም ደግሞ የኢየሱስ ምጽአት ነው ማለት ነው። እዛ ሙታን የማይበሰብሱ በዚያን ጊዜ ዳሩ ግን ይህ የሚበሰብሰው የማይበሰብሰውን ሲለብስ፣ ይህ የሚሞተው የማይሞተውን ሲለብስ፣ በዚያን ጊዜ ሞት ድል በመንሳት ተዋጠ ተብሎ የተጻፈው ቃል ይፈጸማል። አያችሁ፣ እነኚህ ድል ነሺዎች ብቻ ናቸው፣ አማኞች ናቸው። ለምሳሌ አንድ ጌታ ኢየሱስ ክርስቶስን ያላመነ ሰው ሞትን ድል ነሳ አይባልም። ከሞት ይነሳል አይደል? አንድ ቀን የዛን ጊዜ ሞትን ድል ነሳ አይባልም። እሱ እኛ ነን። ያው ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳት የት አለ የምንለው እኛ ነን። የሞት መውጊያ ኃጢአት ነው፣ የኃጢአት ኃይል ሕግ ነው ይላል። ለምንድን ነው እኛ አማኞች የማይበሰብሰውን አካል ስንለብስ ማንን ነው የምንመስለው? ጌታ ኢየሱስ ክርስቶስን ነው የምንመስለው። እስቲ ወደ አንደኛ ተሰሎንቄ መጽሐፍ ምዕራፍ 4:13 ላይ ልውሰዳችሁ። ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደሌሎቹ ደግሞ አንቀላፍተው ስላሉት ታውቁ ዘንድ እንወዳለን። ተስፋ እንደሌላቸው እንደሌሎቹ፣ ይሄ ተስፋ ይኸውላችሁ ሌሎቹ የላቸውም። አሁን ተስፋ እንደሌላቸው እንደሌሎቹ እኛ ተስፋ አለን፣ እነሱ ግን ተስፋ የላቸው። እኛ እንደሌሎቹ እንዳታዝኑ እየተባልን ነው። ለምን? ምንድነው ተስፋ? ምንድነው ተስፋ ብሎ የተጻፈልን? በዚህ ቃል ተጽናኑ ብሎ የሚጽፍልን የምንጽናናበት ልንጽናናበት የሚገባውን ቃል ሲነግረን ኢየሱስ እንደሞተና እንደተነሳ ካመንን አለ፣ ያመኑትን ነው። እንዲሁ በኢየሱስ ክርስቶስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋልና በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀርም። ጌታ ራሱ በትእዛዝ በመላእክት አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና። ይሄ ቀደምም የመጀመሪያው መለከት ሲነፋ ሙታን የማይበሰብሱ ሆነው ይነሳሉ፣ እኛም በድንገት በቅጽበት ዓይን እንለወጣለን እንዳለው እዚህ ጋር ጌታ ራሱ በትእዛዝ በመላእክት አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስም የሞቱ አስቀድመው ይነሳሉ። ከዚያ በኋላስ እኛ ሕያዋን ሆነን የምንቀር ነው ያለው። እኛ ሕያዋን ሆነን የምንቀረው ጌታን በአየር ላይ ለመቀበል ከእነርሱ ጋር ከሞት ከየትኞቹ ጌታ ኢየሱስን አምነው ከሞቱት ጋር እነሱ ሲነሱ እኛም ሕያዋን ይሆን ነው ጌታን በአየር ላይ ለመቀበል ምንድን ነው እንነጠቃለን። በምን? በደመና እንነጠቃለን ነው የሚለው። ይሄ ሁላችሁ የሰውነት መለወጥ ያስፈልገዋል። ይሄንን ምጽአት ለማየት አሁን ማየት ያለባችሁ ይሄን ምጽአት እየተጻፈልን ያለው ከሰውነት መለወጥ ጋር ተያይዞ ነው። ከሰውነት መዳን ጋር ተያይዞ ነው። ይሄ ሰውነታችን ካልተለወጠ ይሄንን የክርስቶስን መምጣት አናውቅም። ለምንድን ነው ይሄ ክርስቶስ ኢየሱስ አሁን የሚመጣው ካልን ዓላማው ሰውነታችንን ሊለውጠው፣ የማንን? የአማኞችን። አንድ ጥያቄ ልጠይቃችሁ። አሁን ለምሳሌ ኢየሱስ ክርስቶስ በገሃድ ሲመጣ ህዝቡ በሙሉ በምድር ላይ ነው አይደል ያለው? በምድር ላይ ነው ያለው። ማይዳን ማይሙት አይታወቅም። ማ ጻድቅ ማ ኃጢአተኛ እንደሆነ አይታወቅም። በገሃድ ሲመጣ ኢየሱስ ሲመጣ ገና በጎቹና ፍየሎቹ የሚለዩበት ሰዓት ነው። በገሃድ ሲመጣ ማለት ነው። አሁን እናንተ እንደዚህ አይነት ፍርድ ነው ወይ የምትጠባበቁት? በእውነት ከበጎቹ ተርታ ለመለየት ከፍየሎቹና ከበጎቹ ሲለዩ እኛም በዚህ በኩል እነሱ በዛ በኩል ሆነን ነው ፍርድ ለመቀበል የምትጠብቁት? አይደለም። እንደዛ አይነቱ አመጣጥ አይደለም አሁን የሚመጣው ጌታ ኢየሱስ። አሁን የሚመጣው የክርስቶስን አካል በሰውነት መለወጥ ከዚህ ምድር ሊያወጣን ነው። ለምን? እዚህ ምድር ላይ የሚቀጥል የሰባው ሱባኤው ፕሮግራም አለና ምድር ላይ ማለት ነው። ለዛም እኮ ነው የሚለው ምንድን ነው መሰላችሁ? የአህዛብ ሙላት ሲፈጸም፣ የአህዛብ ሙላት ሲፈጸም ምን ይሆናል ማለት ነው? ኢየሱስ ከሰማይ ይወርዳል። ለምንድን ነው የሚወርደው? ሊለውጠን። እኛን የሚለውጠን ከሆነ መለወጥ ያስፈለገው እዚህ ምድር ላይ የሚቀር ፕሮግራም ስላለ ስንለወጥ ነው ጌታ ኢየሱስን የምናየው። የሰውነት መለወጥ ያስፈልጋል። ጌታ ራሱ መንፈስ ነው ይላል። የጌታ መንፈስ ባለበት ደግሞ በዛ አርነት አለ። እኛም ሁላችን በመጋረጃው በማይከደን ፊት የጌታን መልክ እንደ መስተዋት እያብለጨለጭን ያንን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። የቱን መልክ? የኢየሱስ ክርስቶስን መልክ እንመስል ዘንድ እንለወጣለን ካለ okay፣ ታዲያ የምንለወጥ ከሆነ እዚህ ምድር የለንማ ብላችሁ ነው ራሳችሁ መጠየቅ። አዎ የላችሁ። በገሃድ ሲመጣ እናንተ የላችሁም። ይህን ነው ማወቅ ያለባችሁ። ኢየሱስ በገሃድ ሲመጣ እናንተ ያላችሁት በሰማይ ነው፣ አማኞች ማለት ነው። እናንተን አስቀድሞ ጌታ ኢየሱስ ማንም ሳያውቅ ያልዳነው አማኝ ያልዳነው ፍጥረት ሳያውቅ አማኝን የክርስቶስን አካል አሁን እየሰራ ነው አይደል? እኛ እኮ የሚስጥር ህብረት እኮ ነን። የዚህ ሚስጥር ስርዓት ምን እንደሆነ ለቅዱሳን ያስታውቅ ዘንድ ነው የሚለው። ከሁሉ ለማንሱ ለእኔ ይህ ሚስጥር ተሰጠ። ይሄ አሁን የክርስቶስ አካል የሚባለው የቅዱሳን ህብረት በሰማያዊ ስፍራ በመንፈሳዊ በረከት የተባረኩ የቅዱሳን ህብረት ከእያንዳንዱ ስፍራ እየዳኑ ያሉበት ጊዜ ነው። ልክ ሲያምኑ የሚቀበሉት ምንድን ነው? ለቤዛ ቀን የታተሙበታል ያን መንፈስ። ለቤዛ ቀን፣ ለቤዛ ቀን፣ ለቤዛ ቀን መቼ ነው ሲባል ጌታ ኢየሱስ ሲገለጥ ሰውነታቸው የሚድኑት ሰውነታቸው የሚለወጠው የሚቀበሉት መንፈስ። ሁሉም አይለወጥም። ለምን? ይሄ መንፈስ ሁሉም አልተሰጠውም። እዚህ ጋር ያለን አማኞች በሙሉ ለቤዛ ቀን የታተምንበት ቅዱስ መንፈስ አለ። ያ የታተምንበት የቤዛ ቀን መንፈስ ምንድነው የሚጠቅመን? ኢየሱስ ክርስቶስ ከሰማይ ሲገለጥ እንዲለውጠን እኮ ነው። ለዛም እኮ ነው የሰውነታችን ቤዛ የሆነውን ልጅነትን እየተጠባበቅን በዚህ ዘመን እንኖራለን አለ። እኛ በዚህ ምድር የምንኖረው የሆነ የምንጠባበቀው ነገር አለ። ኢየሱስ በገሃድ ይመጣል፣ ይፈርዳል፣ ያስደነግጠናል፣ እንደ ሌባ ምናምን የምትሉበት ጊዜ ላይ አይደላችሁ። እሱን እንመለከታለን። ጳውሎስ ምን ብሎ እንደሚጽፍልን እኛ በክርስቶስ ሞትና ትንሣኤ አሁን አምነን የምንጸድቅ ሰዎች አንድና አንድ ብቻ ነው ተስፋችን። ተስፋ እንደሌላቸው እንደሌሎቹ እንዳታዝኑ እንዳታዝኑ አንቀላፍተው ስላሉት ታውቁ ዘንድ እንወዳለን። አሁን ተስፋችሁ አንድ ነው። እርሱም ምንድን ነው? ጌታ ኢየሱስ ራሱ በትእዛዝ በመላእክት አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳል። በክርስቶስ የሞቱት አስቀድመው ይነሳሉ እንጂ ሙታን እንደ ዓይነ ጥቅሻ ይነሳሉ አይደለም ይላል እኮ። ሙታን እንደ ዓይነ ጥቅሻ የሚነሱበት ዘመን አለ። ይሄኛው ግን በክርስቶስ አምነው የሞቱት አስቀድመው ይነሳሉ። ከዚያ በኋላስ እኛ ደግሞ ሕያዋን ሆነን ጌታ ሲመጣ በምድር ላይ የቀረን አለ። ጌታ ኢየሱስ ክርስቶስን በደመና ለመቀበል፣ በአየር ላይ ለመቀበል ከእርሱ ጋር በደመና እንነጠቃለን፣ ወደ ሰማይ እንነሳለን ማለት ነው። የለበስነው የምንለብሰው አካል ራሱ የምድር ስበት የሚያስቀረው አይደለም ማለት ከዚህ አይደለም አካሉ። አያችሁ፣ አሁን ይህንን ማን ያውቃል? ታዲያ አሁን እኛ ጌታ መጣ ስንል ሌላው መጣ ሊል እኮ አይችልም። ለቤዛ ቀን የታተመበት መንፈስ ቅዱስ ሳይኖረው፣ ሰውነቱ ሳይለወጥ፣ ሰውነቱ ሳይቀየር ሲጀመር አሁን ጌታ ኢየሱስ ክርስቶስ እኛ ይመጣል የምንለውና ሰው ኢየሱስ ሊመጣ ነው የሚልበት መንገድ አንድ አይደለም። እኛ ኢየሱስ ሊመጣ ነው የምንለው ሰውነታችንን ሊለውጠው ሊወስደን ይመጣል ነው የምንለው። ሌሎቹ ግን በምድር ላይ ሊፈርድ ይመጣል ነው የሚሉት። ወየውላችሁ ነው፣ አለቀላችሁ ነው፣ ንስሐ ግቡ ነው፣ ድንገት ነው። ሴት ምጥ እንደሚይዛት ድንገት እንዲሁ ምጥ ይይዛችኋል። እንደዚህ አይነት አመጣጡ ለኛ አይደለም። እኛን እንዴት እንደሚያነሳን እዚህ ጋር አስፍሮታል። በሌላ ቦታ ደግሞ እንደዚህ ይላል። አንደኛ ተሰሎንቄ መጽሐፍ ምዕራፍ 1 ቁጥር 10 ላይ እነርሱም ራሳቸው ወደ እናንተ መግባታችን እንዴት እንደነበረ ስለኛ ይናገራሉ፣ ለሕያውና ለእውነተኛው አምላክ ታገለግሉ ዘንድ ከዛ ከሙታን የሚያስነሳውን ልጁን እርሱንም ኢየሱስን ከሚመጣውም ቁጣ የሚያድነንን ከሰማይ ትጠብቁ ዘንድ። አያችሁ፣ አሁን ጌታ ኢየሱስ ክርስቶስ ሲመጣ ቁጣ ይዞ አይደለም የሚመጣው። አሁን ከሚመጣው ቁጣ ሊያድነን ነው የሚመጣው። እሱ ይውላችሁ የእግዚአብሔር ቁጣ በምድር ላይ ከመምጣቱ በፊት አስቀድሞ ጌታ ኢየሱስ ክርስቶስ ይመጣል። በምን? በስውር። የሚመጣው ቁጣ ቅዱሳንን እንዳያገኛቸው፣ የሚመጣው መቅሰፍት ቅዱሳንን እንዳያገኛቸው አስቀድሞ እነሱን ይለውጣቸውና ያነሳቸዋል ማለት ነው። ስለዚህ እዚህ ጋር ይኸውላችሁ ስለ አማኞች ነው የሚያወራው። አማኞችን ከቁጣ ሊያድናቸው ነው ኢየሱስ የሚመጣው። አሁን ኢየሱስ ይመጣል፣ በገሃድ ግን አይደለም የሚመጣው። ኢየሱስ ይመጣል፣ ሊፈርድ ግን አይደለም የሚመጣው። ኢየሱስ ይመጣል፣ ቁጣ ሊያዘንብ ግን አይደለም የሚመጣው። አሁን ኢየሱስ የሚመጣው ከቁጣ የሚድኑትን አማኞች ሊነጥቅ፣ አሁን ኢየሱስ የሚመጣው ለቤዛ ቀን የታተሙ ቅዱሳንን በታተሙበት መንፈስ ሰውነታቸውን ሊለውጥ፣ ክቡር ስጋውን እንዲመስል ሊያደርጋቸው፣ ያንን መልክ እንዲመስሉ ሊለውጣቸው፣ ከዛስ ወደ ሰማይ ሊነጥቃቸው ነው የሚመጣው አሁን ጌታ ኢየሱስ ማለት ነው። ስለዚህ አሁን የምንጠባበቀው እኛ ንጥቀት ነው። ንጥቀት ደግሞ የሚጠባበቅ ሰው ድንገት ኢየሱስ ቢመጣስ ብሎ አይጨናነቅም። እዚሁ ጳውሎስ አንደኛ ተሰሎንቄ መጽሐፍ ምዕራፍ 5 ላይ እንደዚህ ይላል፣ ወንድሞች ሆይ ስለ ዘመናት ስለ ወራት ምንም እንዲጻፍላችሁ አያስፈልጋችሁም። የጌታ ቀን ይኸውላችሁ ሌባ በሌሊት እንደሚመጣ እንዲሁ ይመጣ ዘንድ ራሳችሁ አጥብቃችሁ አውቃችኋልና ይላል። ጌታ ኢየሱስ ክርስቶስ እንዴት እንደሚመጣ፣ በምን አይነት ሁኔታ በገሃድ እንደሚመጣ ሁለተኛ ተሰሎንቄ መጽሐፍ ምዕራፍ 2 ላይ በደንብ አድርጎ ጌታ ኢየሱስ ሐዋርያው ቅዱስ ጳውሎስ ጽፎላቸዋልና ስለ ዘመናትና ስለ ወራት ይኸውላችሁ ዘመንና ወራትን ማወቅ በጣም ወሳኝ ነው። ዘመኑን አታውቁምና ነው የሚላቸው። የሰማዩን ደመና ነው ይዘንባል፣ እንደዚህ ነው ይሆናል ትላላችሁ፣ ነገር ግን ዘመኑን አታውቁም ነው ያለው። እነኚህ ሰዎች አሁን ምንድን ነው ያላችሁ? ስለ ዘመናት ማንም ሊጽፍላችሁ ያስፈልጋችሁ። ዘመንን ማወቅ ያስፈልጋል። ኢየሱስ ይመጣል፣ ግን እንዴት ባለ ሁኔታ ነው የሚመጣው ነው። እንዴት ባለ ሁኔታ ነው የሚመጣው ካልን እንደ ሌባ አይደለም የሚመጣው። እዚህ ጋር ግን የጌታ ቀን ሌባ በሌሊት እንደሚመጣ እንዲሁ ይመጣ ዘንድ ራሳችሁ አጥብቃችሁ አውቃችኋል። ሰላምንና ደህንነት ነው ሲሉ ያን ጊዜ ምጥ እርጉዝን እንደሚይዛት ጥፋት በድንገት ይመጣባቸዋል፣ ከቶም አያመልጡ። እናንተ ግን ወንድሞች ሆይ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም፣ ሁላችሁ የብርሃን ልጆች የቀንም ልጆች ናችሁና። እኛ ከሌሊት ወይም ከጨለማ አይደለንም። እንግዲህ እንንቃ፣ በመጠንም እንኑር እንጂ እንደ ሌሎች አናንቀላፋ። የሚያንቀላፉ በሌሊት ያንቀላፋሉ፣ የሚሰክሩ በሌሊት ይሰክራሉ። እኛ ግን ከቀን ስለሆንን የእምነትና የፍቅርን ጥሩር የመዳንንም ተስፋ እንደ ራስ ቁር እየለበስን በመጠን እንኑር፣ እግዚአብሔር ለቁጣ አልመረጠንምና በጌታችን በኢየሱስ ክርስቶስ መዳንን ለማግኘት ነው እንጂ ይላል አይደለ? ከዛ ይኸውላችሁ የሚቀጥለውን ሐሳብ የምንነቃም ብንሆን የምናንቀላፋም ብንሆን ነው የሚለው። እኛ ይኸውላችሁ አሁን እኛ ባንቀላፋስ ዘይቴ ቢያልቅስ ብደክምስ የምትሉበት ዘመን ላይ አይደላችሁም። አሁን የዳናችሁ አማኞች ናቸው። አሁን የምንነቃም ብንሆን የምናንቀላፋም ብንሆን ከእርሱ ጋር አብረን በሕይወት እንኖር ዘንድ ስለ እኛ ሞተ። ለምን? 9 ላይ ከፍ ይልና እግዚአብሔር ለቁጣ አልመረጠንም። ይሄን ያዙ። በጌታችን በኢየሱስ ክርስቶስ መዳንን ለማግኘት ነው እንጂ። ስለዚህ ከላይ እርጉዝን ምጥ ድንገት እንደሚይዛት እንደዚሁ ይመጣባቸዋል ሲል ስለ እናንተ እየተናገረ አይደለም። እናንተማ አለ ብታንቀላፉም ብትነቁም ከጌታ ኢየሱስ ክርስቶስ ጋር በሕይወት እንድትኖሩ ኢየሱስ ስለ እናንተ ሞቷል። እናንተ የክርስቶስ ሞትና ትንሣኤን አምናችሁ የዳናችሁ አማኞች የክርስቶስ ኢየሱስን በገሃድ መምጣት አይደለም አሁን የምትጠባበቁ። እሱም ከሆነ በድንገት ሊመጣባችሁ ይችላል። ሲመጣባችሁ እድላችሁ ለሁለት ሊከፍለውም ይችላል። መጨረሻችሁም ላያምር ይችላል። አሁን ግን እናንተ በተስፋ መንፈስ በመንፈስ ቅዱስ ታትማችኋል እያለ አሁን በመንፈስ ቅዱስ ታትማችኋል። የርስታችሁ መያዣ የሆነውን ተቀብላችኋል። ስለዚህ ጌታ ኢየሱስ ክርስቶስ ሲመጣ ይህን መንፈስ ያገኛቸው ይህን መንፈስ የተቀበሉ ሰዎች ሁሉ ምን ያደርጋሉ? ያንን ሰውነቱን እንዲመስል ይለወጣሉ ማለት ነው። ይለወጣሉ። ምክንያቱም አንቀላፍቶ ሊሆን ይችላል፣ ነቅተውም ሊሆን ይችላል። ግን በክርስቶስ ኢየሱስ መዳንን ለማግኘት ነው እንጂ ለቁጣ አልመረጠንም። ይህ በጣም የሚገርም ቃል ነው። ሁላችሁ እንደዚህ ይላል፣ ደግሜ ላንብብላችሁ። እግዚአብሔር አለ ለቁጣ አልመረጠንም፣ በጌታችን በኢየሱስ ክርስቶስ መዳንን ለማግኘት ነው እንጂ የምንነቃም ብንሆን የምናንቀላፋም ብንሆን ከእርሱ ጋር አብረን በሕይወት እንኖር ዘንድ ስለኛ ሞተ ነው። እናንተ የክርስቶስ ሞትና ትንሣኤ ውጤት እንጂ የድካማችሁ ውጤት አይደላችሁ። ዘይቴ አልቆብኝ ከደጅ እቀራለሁ ብላችሁ የምትጨነቁ ካላችሁ እንደዛ አይነት አመጣጥ እናንተ ላይ አይመጣም። ጌታ አስቀድሞ እናንተ ከሌላው ሙታን ተለይታችሁ ነው የምትነሱት። ሕያዋንም ሆነን አሁን ከመጣ በክርስቶስ ያንቀላፉት ይነሳሉ፣ እኛ እንለወጣለን። ከዛ ጌታን እናየዋለን። Wow ጌታችን ተስፋ የምናደርገው መጣና ከቁጣ አዳነን ማለት ነው። ለምን በምድር ላይ ምን ይመጣል? ቁጣ ይመጣል። ከኛ ንጥቀት በኋላ ሰባው ሱባኤ ላይ በምድር ላይ የሚሆን የመከራ ዘመን አለ፣ የስደት ዘመን አለ፣ የሐዘን፣ የለቅሶ፣ የጦርነት በቃ ከዚህ በፊትም ከዚህ በኋላም ወደፊትም ከቶ የማይሆን ታላቅ መከራ በምድር ላይ ይሆናል ያለው ጌታ ኢየሱስ እሱ የሚሆንበት ዘመን ይመጣል ገና። ግን እኛ ክርስቶስ አካል የሆንን አማኞች ግን ምንድነው የምንጠባበቀው? ንጥቀት። ተስፋችን መነጠቅ ነው። ከዚህ ምድር ወደ ሰማይ መሄድ ነው የኛ ተስፋ።